አዲስ ማዕድ መረጃችን ተጀምሯል። መረጃዎቹን ወደ እናንተ እያደረስኩ ምቆየው ሩዝሊን መሀመድ ነኝ። ከሀገር ውስጥና ከውጭ ቆንጆ ቆንጆ መረጃዎችን መርጠንላችኋል። የትም ሳትሄዱ እንድትከታተሉ ጋበዝኳችሁ። አዲስ አበባ ከተማ እንግዲህ የተለያዩ የዲፕሎማቶችና ዓለም አቀፍ ተቋማት መቀመጫ እየሆነች መጥታለች። በዓለም አቀፍ ደረጃም እንግዲህ ተቀባይነቷ ከፍ እያለ ይገኛል። ወደ ሀገር ውስጥ እንግዲህ ከፍተኛ ቁጥር ያለው የውጭ ዜጋ ነው እንግዲህ እየገባ የሚገኘው። ነገር ግን እነዚህ የውጭ ዜጎች ሀገሪቱ ውስጥ የሚፈልጓቸው ነገሮች አሉ። ቋንቋቸውን ይፈልጋሉ፣ ባህላቸውን፣ እንዲሁም ደግሞ የአመጋገብ ስርዓቶችንም በሚሄዱበት ሀገር ውስጥ ማግኘት ይፈልጋሉና አዲስ አበባ ከተማ ደግሞ በተለይ ለቻይናውያኑ ምቹ የሆነ የገበያን ስፍራን ፈጥራለች፣ በቦሌ አካባቢ ማለት ነው። እኛም እዛ ቦታ ላይ ሄደን በተለይ ነጋዴዎቹ ከቻይናዎቹ ጋር ያላቸው ግንኙነት ምን ይመስላል፣ እንዲሁም ደግሞ በምን ያክል ደረጃ ተግባብተው ስራቸውን እየከወኑ ይገኛሉ የሚለውን ቅኝት ለማድረግ ሞክረን ነበረ። ምን አሉ የሚለውን ተከታተሉት።
ሰላም ነው።
ሰላም።
እንዴት ነሽ?
የገበያ ስፍራዎች መሰብሰቢያና የባህል መለዋወጫ እንዲሁም እርስ በእርስ መተሳሰሪያ ስፍራዎች መሆናቸውን በታሪክ ተመልክተናል። አዲስ አበባ ከተማ ውስጥም በርካታ የግብይት ስፍራዎች እንዳሉም ይታወቃል። በቦሌ ሩዋንዳ አካባቢ የሚገኘው የቻይና ገበያ ደግሞ እንደ ወትሮ ሁሉ ገበያው የሚደራበት ነው።
哎，boss，买什么？你呢？有，有。什么？甲鱼没有啊？对，这样。
ታዲያ በታሪክ የምናውቀው የገበያ ስፍራዎች እርስ በርስ የመተሳሰር ጉዳይን በዚህ የቻይና ገበያም አይተነዋል። በዚህ ገበያ ሰው ብቻ አይደለም እርስ በርሱ የሚተዋወቀው፣ ባህል ብቻ አይደለም የሚወረሰው። የባህር ማዶ ቋንቋ የሆነው ቻይነኛም በኢትዮጵያኑ ነጋዴዎች ዘንድ በላቀ መልኩ እንዲነገር አድርጓል።
你好。
你好，你好。
你卖什么？
买白菜。
白菜有多少公斤？
白菜50公斤多少钱？
50公斤？有有，我给你便宜点给你吧。你买50公斤吗？
啊。
好的，那其他的还是什么？
其他那个。
ሰሚራ እባላለሁ። ሰሚራ ከድር፣ ቦሌ ሩዋንዳ ጃፓን ማርኬት ነው የምሰራው። ቋንቋውን የለመድኩት በልምድ ነው። እዚህ ስገባ ምንም ነገር አላውቅም ነበር። ቻይንኛም ሆነ ጽሁፍም ምንም ነገር አልሞክርም ነበር። እየሰራው ነው በልምድ ቻልኩት ቻይንኛውን። 你好 ሰላም የሚለውን ነው መጀመሪያ የለመድኩት 你好፣ ከዛ 过来 ና፣ ከዛ 你买什么 ምን ልስጥክ የሚለውን እሱን ነው የለመድኩት። 我是5公斤。还其他花菜两个。
两个。
还有其他的菜。
冬瓜一个。
冬瓜一个。ይሄኛው ወሱ ይባላል። በብዛት ቻይኖች የሚጠቀሙት ይሄኛውን ይጠቀማሉ። ይሄ አጠቃቀሙ ተልጦ የውስጠኛው part ነው የሚበላው። 其他的呢？
其他的西红柿。
西红柿呢？多少公斤？
西红柿2公斤。
የአትክልቶችን ቋንቋ እነሱ በመጡ ጊዜ ትዕዛዝ ይሰጡሻል። ይሄን እንፈልጋለሁ፣ ይሄን እንፈልጋለሁ በሚሉ ሰዓት ያው ምን እንደሆነ ታውቂያለሽ። እቃውን እያሳዩ ስማቸውን ይጠራሉ። የዛኔ ያው አንቺም ትሰጫለሽ፣ ስማቸውንም በዛው ታውቂያለሽ።
哎，boss，买什么？你呢？有，有。什么？甲鱼没有啊？对，这样。
አሁን እዚህ ጋር ያለውን live ከነ ህይወት ያለው አሳ ማለት ነው። ቻፒ ይባላል። እነሱ ናቸው የሚያውቁት። አብዛኛው የሚጠቀሙት እነሱ ናቸው። አበሻ ይናክልም ማለት ነው። አሁን ይሄ ሻ ይባላል። ትንንሽ የውሃ ውስጥ አሳ ነው። ትንንሽ ናቸው። ትል ነው የሚመስለው። እቺ ሻ በቻይንኛ ሻ ነው። በእኛ ደግሞ የውሃ ውስጥ አሳ ነው። ትንንሾች ማለት ነው። ይሄ አሁን የዶሮ ታፋ ነው። ጂቶ ይባላል በቻይንኛ፣ በእኛ ወይም በእንግሊዝኛ leg፣ በእኛ ታፋ ማለት ነው። ሌላ ደግሞ ይሄ አሁን ጥፍር፣ የዶሮ ጥፍር ጅዟ ይባላል በቻይንኛ ጅዟ። እነሱ አሁን ሲመጡ ቀጥታ ቻይንኛ ብቻ ነው የሚያወሩት። ግዴታ ትለምጃለሽ በዛ መሀል ማለት ነው። አሁን በእንግሊዝኛም ቢሆን ብዙም አይደላቸውም እነሱ ማለት ነው። ስለዚህ እና ቀጥታ ራሱ እንዲህ በምልክት እያሳየ ምናምን እየተግባባሽ አሁን ዛሬ ያወራውን ለነገ ትይዤዋለሽ።
ቋንቋ በማወቅ ምንም ነገር የሚጎዳ ነገር የለምና ማንኛውም ሰው የትኛውንም ቋንቋ መሞከር አለበት ብዬ አስባለሁ። ምክንያቱም የሆነ የምትጠቀሚያቸው ነገሮች አሉ። ለምሳሌ እኔ ቻይንኛ እዚህ ብቻ ይጠቅማል ብዬ ነበር መጀመሪያ፣ ለስራው ነው እንጂ ከዛ ውጭ ይጠቅማል ብዬ አላሰብኩም። ነገር ግን ሌላ ቦታ ስሄድ በአስተርጓሚነትም ሆነ በተለያየ አጋጣሚዎች አሁን ቻይኖች መንገድ ላይ የሆነ ነገር አጋጥሟቸው ከሀበሻ ከኢትዮጵያ ዜጋዎች ጋር ለመግባባት ብዙ ጊዜ ይቸግራቸዋል እና ያንን ነገሮችም እንትን ለማለትም እኔ በጣም ይጠቅማል ብቻ።